ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የዛሬውን ዜና ይዤላችሁ ቀርቤያለሁ። ልዑል ብርሃኑ ነኝ። አብራችሁን ቆዩም። Subscribe እያደረጋችሁ እንድትደግፉኝ በአክብሮት እየገለጽኩ ወደ ዜና አመራችኋለሁ። አብራችሁን ቆዩ። ብልጽግና ፓርቲ መደበኛ ጉባኤ የፓርቲው ስራ አስፈጻሚ ኮሚቴ ካሉት 45 አባላት ውስጥ 18ቱን በአዲሱ ተክቷል። አማራ ክልል በመጀመሪያ የፓርቲው መደበኛ ጉባኤ ከተከናወነባቸው 8 የስራ አስፈጻሚ አባላት መካከል አምስቱን በመተካት ብዛት ያላቸው አዲስ አባላትን የተወከለበት ቀዳማዊ ክልል ሆኖ ተገኝቷል። ገዢ ብልጽግና ፓርቲ ለ3 ቀናት የቆየው ሁለተኛ መደበኛ ጉባኤ ያጠናቀቀ እሁድ 25 2016 ዓ.ም በአዲስ አበባ ከተማ የአድዋ ድል መታሰቢያ አዳራሽ የተደረገው የብልጽግና መደበኛ ጉባኤ የመጨረሻ ቀን ውሎ ያሳለፈው የፓርቲው አመራሮችን ምርጫ በማድረግ ነበረ። በዚህ ምርጫም ጠቅላይ ሚኒስትር አብይ አህመድ በድጋሚ የፓርቲው ፕሬዝዳንት ሆኖ ተመርጧል። ፓርቲውን በምክትልነት ፕሬዝዳንት ሲመሩ የነበሩት አቶ ተመስገን እና አቶ አዳም ፈሬ በድጋሚ ለዚህ የድርጅት ኃላፊነት ተመርጧል። የብልጽግና ፓርቲው መደበኛው ጉባኤ ያደረገው ሌላኛው ምርጫ ከዚህ ቀደም ብሎ በማዕከላዊ ኮሚቴ በሚል ስያሜ ለሚጠራው እና በአዲስ የፓርቲ መተዳደሪያ ደንብ መሰረት ምክር ቤት ለተባለው የፓርቲ አመራር መዋቅር አባላት ለማመረጥ እየተካሄደ ነበረ። በዚህ ምርጫውም 225 የምክር ቤት አባላት እንደተመረጡ ፓርቲ አስታውቋል። ከነዚህ የፓርቲው ምክር ቤት አባላት መካከል ደግሞ 45ቱ የፓርቲ አመራሮች ስራ አስፈጻሚ ኮሚቴ አባልነት ተመርጧል። ብልጽግና ፓርቲ ይፋ ያደረገው የስራ አስፈጻሚ ኮሚቴ አባላት ዝርዝር እንደሚያሳየው በ2014 ዓ.ም በተደረገው የፓርቲ የመጀመሪያ መደበኛ ጉባኤ ከተመረጡት ከኮሚቴ አባላት መካከል 37.7% የሚሆኑት በአዲሱ ተተክቷል። አዲሱ የተተኩት የአማራ ክልል የብልጽግና ቅርንጫፍ የቀድሞ ስራ አስፈጻሚ አባላት ደመቀ መኮንንና ይልቃል ከፋለን፣ ዳግማዊ ሞገስ ይገኙበታል። በአፋር ብሔራዊ ክልላዊ መንግስት የጅቡቲ መንግስት ሰንዘራ በተባለ የድሮን ጥቃት ቢያንስ ስምንት ሰዎች መግደሉን ነዋሪዎቹ ገልጸዋል። ጥቃቱ የተፈጸመው ባለፈው ሳምንት ሐሙስ ምሽት ሲሆን በጥቃቱ አንድ ሕፃን መገደሉን ነዋሪዎች ለቢቢሲ አጋርተዋል። ጥቃቱ የተፈጸመው በዞላ ኤልዳራ ወረዳ ሲያሮ ቀበሌ እንደሆነ እና ከተገደሉት ሰላማዊ ሰዎች በተጨማሪ ስድስት ሰዎች ክፉኛ ቆስሎ ዱብቲ ሆስፒታል መግባታቸው አንድ ነዋሪ ለቢቢሲ ገልጿል። የጅቡቲ መንግስት በበኩሉ ጥቃቱን የፈጸምኩት በራሴ ግዛት ውስጥ ሆኜ ዓላማዬም በአሸባሪዎች ላይ ነበረ ብሎ አሳውቋል። የፈረንሳይ ዜና ወኪል ኤኤፍፒ የጅቡቲ መከላከያ ሚኒስቴር ጠቅሶ እንደዘገበው ጥቃቱ ከደንበር 6 ኪሎ ሜትር ርቆ ባለው በአሸባሪዎች ኢላማ ላይ የተደረገ ነው ብሎ ዘግቦታል። የጅቡቲ መከላከያ ሚኒስቴር አካሄድኩ ባለው በዚህ የድሮን ጥቃት ስምንት አሸባሪዎችን ገድያለሁ ብለዋል። ይህ ጥቃት ሲፈጽም በጅቡቲ ንጹሐን ዜጎች ላይ አላስፈላጊ ጉዳት መድረሱ አምኖ ነገር ግን ጉዳቱ ምን እንደሆነ በዝርዝሩ አልተገለጸም። ሆኖም ምርመራውን አካሂዳለሁ ማለቱ የዜና ወኪል ዘግቦታል። የአሜሪካን ፕሬዝዳንት ዶናልድ ትራምፕ በደቡብ አፍሪካ በቅርቡ ያጸደቃቸው የመሬት ፖሊሲ በተወሰነ በማህበረሰቦች ላይ ያነጣጠረ ነው በሚል ለአገሪቷ የሚደረገው የገንዘብ ድጋፍ እንደሚቋረጥ ዝቷል። ደቡብ አፍሪካ ከጨካኙ የአፓርታይድ ስርዓት ከ30 ዓመት በፊት ብትላቀቅም አሁንም አብዛኛው የአገሪቷ የእርሻ መሬት አነስተኛ ከመሆኑ የተነሳ ነጮቹ እንዲትያዝ ሆኖባታል። ከዚህም ጋር ተያይዞ የመሬቱ ባለቤትነት በሀገሪቱ አከራካሪና አወዛጋቢ ጉዳይ ሆኖ የቆየ ሲሆን በቅርብ ጊዜ የጸደቀው የመሬት ፖሊሲ ኢፍትሐዊነት ለማስተካከል ያለመ ነው ተብሏል። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ በአንድ ሁኔታዎች ላይ ያለው መሬት መውረስ የሚያስችል ረቂቅ ሕግ እንደሆነ ፈርመዋል። መንግስቱም በመሬት ባለቤትነት ላይ የሚታይ ታሪካዊ ኢፍትሐዊነትና ዘረኝነት እንዲስተካከል ጥሪዎችን እየቀረበባቸው ነበረ። ትራምፕ ድጋፉን አቋርጣለሁ ሲል የዛቱት የመሬት ነጠቃ እየተፈጸመ ነው የሚል ወንጀል በቅርባቸው ሲከታተሉ እንደነበረ ነው። ደቡብ አፍሪካ በሕግ ፍትሐዊነትና በእኩልነት ላይ የተመሰረተች ህጋዊ መንግስት ዲሞክራሲያዊ ሀገር ናት። የደቡብ አፍሪካ መንግስት ምንም አይነት ነጠቃ አላካሄደም ሲሉ ራማፎሳ በኤክስ ገጻቸው ጠቅሰዋል።